እግዚአብሔር ታላቅ ነገርን አደረገልን፣ ደስም አለን። የዳዊት መዝሙር መዝሙር 125 ቁጥር 3 ላይ የሚገኝ ቃል፣ እግዚአብሔር ታላቅ ነገርን አደረገልን ደስም አለን ብሎ ጽፏል። የተከበራችሁ ሙሽሮች፣ በዛሬው ዕለት እግዚአብሔር ታላቅ ነገርን አድርጎላችኋል። በስሙ ባርኳችኋል። በቅዱስ ሥጋው በክቡር ደሙ አክብሯችኋል። ደስ ሊላችሁ ይገባል። እንኳን ደስ አላችሁ። በመሰረቱ በባለትዳሮች መካከል፣ በባልና ሚስት መካከል ደስታ የሚኖረው በአንደኛ ደረጃ በሁለቱም በኩል መተማመን ሲኖር፣ መተማመን ሲኖር። በሁለተኛ ደረጃ በባልና ሚስት መካከል ደስታ የሚኖረው በሁለቱም በኩል ቅን አስተሳሰብ፣ ቅን አመለካከት ሲኖር፣ ቅን አስተሳሰብ፣ ቅን አመለካከት ሲኖር። በሶስተኛ ደረጃ በባልና ሚስት መካከል ደስታ የሚኖረው ከቂም፣ ከበቀል፣ ከቅናት እነዚህን ከመሳሰሉ መጥፎ ነገሮች የጸዳ ንጹሕ ልቡና ሲኖር፣ ንጹሕ ልቡና ሲኖር። በአራተኛ ደረጃ በባልና ሚስት መካከል ደስታ የሚኖረው ትህትና ሲኖር ነው። ትህትና ሲኖር ነው። ራስን ዝቅ ማድረግ ሲቻል ነው። አንዱ ለአንዱ መታዘዝ ሲቻል ነው። በአምስተኛ ደረጃ በባልና ሚስት መካከል ደስታ የሚኖረው ትዕግስት ሲኖር ነው። ትዕግስት ሲኖር ነው። መቻቻል ሲኖር ነው። በስድስተኛ ደረጃ በባልና ሚስት መካከል ደስታ የሚኖረው ግልጽነት ሲኖር፣ ግልጽነት ሲኖር። ከብዙዎቻችን ዘንድ የግልጽነት ችግር አለ። መቼም እንደማይኖር የለም፣ ያው እየተቻቻልን እንኖራለን እንጂ የግልጽነት ችግሮች በስፋት እንዳሉ ሁላችንም እናውቃቸዋለን። በሰባተኛ ደረጃ በባልና ሚስት መካከል ደስታ የሚኖረው መከባበር ሲኖር ነው። መከባበር ሲኖር፣ ማንኛውም ሰው ክብሩን ይፈልጋል። ክብሩ እንዲነካበት አይፈልግም። በስምንተኛ ደረጃ በባልና ሚስት መካከል ደስታ የሚኖረው ሰላምና ፍቅር ሲኖር ነው። እነዚህ አሁን የጠቀስኳቸው ስምንት መሰረታዊ ነገሮች ለሕይወታችን ወሳኝ ናቸው። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 13 ቁጥር 13 ላይ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከእነዚህ የሚበልጠው ፍቅር ነው ብሎ ጽፏል። ከእነዚህ የሚበልጠው ምንድን ነው? ፍቅር ነው። የሁሉ ነገር ማሰሪያው ፍቅር ነው። ፍቅር ከሌለ ሕይወት ትርጉም የለውም። በነገራችን ላይ እግዚአብሔር ከፈቀደ መጋባት ትልቅ ነገር አይደለም። ከባዱ የገቡትን ቃል ኪዳን አክብሮ እስከ መጨረሻው ድረስ ተስማምቶ መኖር። እግዚአብሔር ከፈቀደ ልጅ መውለድ ከባድ አይደለም። ከባዱ የተወለደውን ልጅ በሰላም በፍቅር ሆኖ በአግባቡ አሳድጎ አስተምሮ ለቁም ነገር ማብቃቱ መዳሩ ከባድ ነው። ይህ ልታስቡበት ልናስብበት ይገባል ወገኖች። ስለዚህ ልጆቻችን ይህን የገባችሁትን ቃል ኪዳን ቆም ብላችሁ ማሰብ አለባችሁ። በርቱ፣ አይዟችሁ፣ ነቅ ይበሉ። እሺ፣ ነቃ ያስፈልጋል፣ ፈገግ ያስፈልጋል። ዝም ብሎ አይክፋቸው። አይ የሁሉ ነገር ተልኮ ያልፋል። ኑሮ ጣራ ነክቷል፣ አዎ ያስከፋል። ሌላም ሌላም ነገር አለ፣ አዎ ያስከፋል። ግን ምን ይደረጋል? አሁን እንግዲህ ብድግ ብሎ መቃብር ውስጥ አይገባም። ባለው መጠቀም አለ። ሰው ባለው ያጌጣል፣ ሰው ባለው ያጌጣል። ባለው መጠቀም ነውና ራሳቸውን ጠብቃችሁ በስርዓት እንድትኖሩ በዚህ አጋጣሚ አደራ እንላለን። ሌላው ከዚህ ሰከንድ ከዚህ ደቂቃ ጀምሮ ወላጆች የምትሆኑ አባት፣ እናት፣ ወንድም፣ እህት፣ አጎት፣ አክስት፣ ዘመድ አዝማድ፣ ሚዜዎች የምትሆኑ ጉልበት ያላችሁ በጉልበታችሁ፣ እውቀት ያላችሁ በእውቀታችሁ፣ ገንዘብ ያላችሁ በገንዘባችሁ ትዳሩን ለመርዳት፣ ለማገዝ፣ ለማጽናት ካልሆነ በስተቀር በተቃራኒው ከመካከላቸው እንድትገቡ አይፈቀድም። በቃ የኒህም የእናንተም ሩጫ እዚህ ላይ ይበቃል። እነሱም የራሳቸውን ሕይወት ይምሩ፣ እኛም የራሳችንን ሕይወት እንምራ። መረዳዳት፣ መተጋገዝ፣ መተሳሰብ፣ አብሮ መብላት፣ አብሮ መጠጣት ሌላ ጉዳይ ነው። ትዳር ሌላ ጉዳይ ነው። ይህ ሕይወት እኮ እኔም እናንተ ሁላችን የተገኘንበት። እኔም ሆንኩ እናንተ ከሰማይ አልወረድንም ወይም ከመሬት ውስጥ እንደ ውሃ አልመነጨንም። የተገኘነው በዚሁ መልኩ መሆኑ እየታወቀ እሰው ትዳር ውስጥ እንደ ዝንብ ጥልቅ ማለት ተገቢ አልፈን እንቀመጥ። ዓይናችንንም ጆሮአችንንም እግራችንንም እጃችንን ሰብሰብ ብናደርግ አይመለከተንም። እግዚአብሔር አንድ አደረጋቸው መካከል ስንገባ ከእነሱ ጋር ያለ ጠቡ ከማን ጋር ነው? ከእግዚአብሔር ጋር። በአንደኛ ሳሙኤል ምዕራፍ 2 ቁጥር 10 ላይ ተመልከቱ። ከእግዚአብሔር ጋር የሚጣሉ ይደቃሉ፣ እሱም በሰማይ ሆኖ ያንጎለጉልባቸዋል። ከእግዚአብሔር ጋር የሚጣሉ ይደቃሉ። መቼ ነው ከእግዚአብሔር ጋር የምንጣለው? እግዚአብሔር ወዶ ፈቅዶ ካገናኛቸው፣ ካጣመራቸው፣ አንድ ካደረጋቸው መካከል በማያገባን በማይመለከተን ነገር ስንገባ ከእግዚአብሔር ጋር እንጣላለን። አልገባንም ምስጢሩ። ብዙዎቻችን ለምን እንደሆነ አላውቅም፣ ወዲያ ወዲህ ያሰኛል። ሰው ቤት ሄደን በልተን ጠጥተን እንጀራቸው በልተን ጠጥተን እዚያው ነገር ሰርተን እናመጣለን። ኧረ በስመ አብ፣ ምን ልታደርግ ነው የምትሄዱት?
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ